ሰላም ውድ የሀገሬ ልጆች፣ ሰላም ናችሁ? ወይን ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ጤፍ ጉልጓሎ ነው ማለት ነው። ኑ ጤፍን ጎልጉል። ሰው ሀገር ያላችሁ እህት ወንድሞቼ በእርግጠኝነት የገጠር ነገር ይናፍቃችኋል ብዬ አስባለሁ። ምክንያቱም የገጠር የማይናፍቀው ማንም የለምና እየጎለጎልን እንገኛለን ማለት ነው። እዚህ ጋር በሮቻችን ደክመዋል መሰለኝ፣ በጣም እያስቸገሩት ነው አባቴን። እዚህ ጋር ተው ምናምን እያለ እየተዳረቀ ነው ስይ ብላል። እና እዚህ ጋር ደግሞ ፊት ለፊት ያሉት ደግሞ ያው እያጠቀጠቁ ነው ማለት ነው። ጤፍ እየጎለጎሉ እያጠቀጠቁ፣ እዚህ ጋር ደግሞ ልክ ጎልጉለው ጨርሰው ቅዳዶ ያኔ ጎርፍ እንዲሄድበት ማለት ነው፣ ለውሃ እንዲያመች በማለት ማለት ነው። ጎሉ ነው። እዚህ ጋር ደግሞ አባቴ በጣም በቃ እያዳረቁት ነው። ከብቶቹ ደካክመውበታል። ይህ ሁሉ እያረሱ አያችኋል። አምስት ጥማድ በሬ ነው። ወደዛ ደግሞ ቤታችን ነው ማለት ነው። እንዴት አባቱ ደስ እንደሚል እኮ። እና እንደዚህ አይነት ምርጥ ቪዲዮ እንድ post ባካችሁ subscribe እያደረጋችሁ አበረታቱኝ እህት ወንድሞቼ። የም post ተው ገና ብዙ ነገር አለና አበረታቱኝ። ይሄ ጤፍ ገና እንዲህ ሲጎለጎል አያችሁ፣ አድጎ ሲታረም ሲታጨድ ሲወቃ ራሱ አሳያችኋለሁ። ዝም አላችሁ። አብረንም ቂጣውን ራሱ ጋግረን አብረን እንበላ እንጀራው እና እንደዛ እላችኋለሁ። ይህን ይመስላለኝ የዛሬው የጤፍ ጉልጓሎ። ቤተሰቦች ያበረታቱ፣ subscribe አድርጉ። ሙሉ ቪዲዮ ደግሞ እዩ። ምክንያቱም ለእናንተ ባይጠቅማችሁ ለእኔ ስለሚጠቅመኝ ማለት ነው። እና ውድ ሀገሬ ልጆች ወዳችኋለሁ። እዚህ ጋ እየጎለጎሉ ነው ከብቶቹ በየቦታቸው ተዋ ምናምን ይባላል። የገጠር ልጅ ነው። እንዴት አባቱ ደስ እንደሚል በእውነት በጣም ነው ደስ የሚለው። እና እዚህ ጋር ከብቶቹ ደከምከም እያሉባቸው ነው። ከጀርባ ደግሞ እያጠቀጠቁ ነው ማለት ነው። ይኸው አህያ ከብት፣ ፍየል ራሱ አይቀርም፣ በግም አይቀርም፣ ጥጃ ሁሉም ነው የሚጠቀጥቀው የሚያጠቀጥቁት ማለት ነው። ምክንያቱም ዝናብ ሲዘንብ ነው ጤፉን እንዳይወስድብን በደንብ ተደርጎ ይረገጣል ማለት ነው። እና እንደዛ ነው። ውድ ሀገሬ ልጅ ሰላማችሁ ይብዛልኝ። Subscribe አድርጉኝ። ወዳችኋለሁ። Bye።